ኢቮ በከፍተኛ ድንጋጤ ውስጥ ነበር። ሁለቱም ቤተሰቦቹ በአሰቃቂ ሁኔታ በዓይኑ ፊት ሲገደሉ ተመልክቷል። የሚሄድበት ቦታና የሚረዳው ሰው የሌለው በዚህ ዓለም ላይ ብቻውን የቀረ ልጅ ሆኗል። ቆይ አንድ ሊረዳው የሚችል ሰው አለው። ፔርሙሎ ውስጥ የሚኖር ኑንዚዮ የተባለ የአባት ወንድም አለ። ኢቮ በፍጥነት አካባቢውን ለቆ መሄድ እንዳለበት ያውቃል። የዶን ቪቶ ሰዎች ተመልሰው ሊገሉት እንደሚመጡ አላጣውም። ለምን ቀደም ብለው እንዳልገደሉትም ገርሞታል። ወጣቱ ልጅ ጥቂት መብሎችን በሻንጣው ሞልቶ ትከሻው ላይ አንግቶ እርሻውን በፍጥነት ለቆ ሄደ። ኢቮ ከመንደሩ ርቆ የሚወስደውን ጠባብ ጭቃማ መንገድ ይዞ መጓዝ ጀመረ። የሚመጣ የጋሪ ድምፅ በሰማ ቁጥር ከመንገዱ ሮጦ በመውጣት በዛፎች መሃል ይደበቃል። ጉዞውን ከጀመረ ከሰዓት በኋላ እሱን ፍለጋ የመጡ የማፊያዎች ቡድን በመንገዱ ላይ እየጋለቡ ሲሄዱ ተመለከተ። እነሱ እስከሚሄዱ ድረስ ኢቮ በተደበቀበት ለረጅም ሰዓት ሳይንቀሳቀስ ድምፁን አጥፍቶ ቆየ። ከዛም እንደገና ጉዞ ጀመረ። ሲመሽ በአትክልት አጽድ ውስጥ ገብቶ እያደረና ሲርበውም አጽዱ የሚሰጠውን ፍራፍሬና እንዲሁም ከመስኩ የሚያገኘውን አትክልት እየበላ ሕይወቱን በማቆየት መንገዱን ቀጠለ። በዚህ አይነት ሁኔታ ለ3 ቀናት ያህል ተጓዘ። ከዶን ቪቶ እንዳመለጠ የደህንነት ስሜት ይሰማው የጀመረው ወደ አንድ ትንሽ መንደር መቃረብ ሲጀምር ነበር። ከአንድ ሰዓት በኋላ ወደ ፔርሙሎ በሚሄድ ጋሪ ላይ ተጭኖ መንገዱን ወደፊት ቀጠለ። ኢቮ አጎቱ ቤት የደረሰው እኩለ ሌሊት ላይ ነበር። ኖንዚዮ ማርቲኒ የሚኖረው ደግሞ ከከተማው ወጣ ብሎ በሚገኝ ግዙፍ የሀብታም ሰው ቤት በሚመስል ቤት ውስጥ ነበር። መኖሪያ ቤቱ ሰፊ ሰገነት፣ በረንዳና የተንጣለለ ሰፊ ቅጥር ግቢ ያለው። ኢቮ የፊቱን በር ደበደበ። ረዥም ዝምታ በመሃል ሰፍኖ ከቆየ በኋላ ከዛም አንድ ጥልቀት ያለው ጎርናና ድምፅ "ማን ነው በዚህ ሰዓት የሚቆረቁረው?" አለ።
ኢቮ ነኝ አጎቴ ኖንዚዮ።
ከአፍታ ቆይታ በኋላ ኖንዚዮ ማርቲኒ በሩን ከፈተ። የኢቮ አጎት ግዙፍ መካከለኛ ዕድሜ ላይ የሚገኝ ቸር ሰው ሲሆን የሮማ አፍንጫና ነጭ ጋማ ፀጉር አለው። የሌሊት ልብስ ፒጃማ ለብሷል። ኢቮ ይመጣል ብሎ በፍጹም ስላልጠበቀ በአግራሞት ዓይን ልጁን ተመለከተው። ኢቮ፣ በዚህ ሌሊት እዚህ ምን ትሰራለህ? እናትህና አባትህ የት ናቸው?
ሞተዋል፣ ሞተዋል።
ኢቮ ተንሰቅስቆ አለቀሰ። ሞተዋል? ና ግባ ግባ። ኢቮ እየተነፋረቀ ወደ ቅጥር ግቢው ገባ። ምን አይነት መርዶ ነው? ምን ነው አደጋ ደረሰ እንዴ? ኢቮ በአሉታ ራሱን ነቀነቀ።
ዶን ቪቶ አስገደላቸው።
ተገደሉ?
አዎ ተገደሉ። ምን አጥፍተው ነው ግን? አባቴ መሬት ከነሱ ለመከራየት አሻፈረኝ ስላለ ነው።
አሃ።
ለምን አስገደላቸው? ምንም አላደረጉትም እኮ።
የግል ጉዳይ አይደለም አለ ኖንዚዮ ማርቲኒ። ኢቮ አፈጠጠበት።
የግል ጉዳይ አይደለም? አልገባኝም፣ አልገባኝም አጎቴ።
ሁሉም ሰው ዶን ቪቶን ያውቀዋል። ትልቅ ስም አለው። ክብርና ስልጣን ያለው ሰው ነው። አባት እንዲጻረረው ከፈቀደለት ሌሎቹም የአባትህን ፈለግ ተከትለው ይቃወሙታል። ይሄ ከሆነ ደግሞ የነበረውን ዝናና ክብር ያጣል። ምንም ሊደረግ የሚችል ነገር የለም። ልጁ ክው ብሎ ደንግጦ ተመለከተው።
ምንም?
አሁን የለም ኢቮ፣ አሁን የለም። እስከዛው አንተ ጥሩ እንቅልፍ ያስፈልግሃል። ጠዋት ላይ ቁርስ እየበሉ ሳለ አንዳንድ ነገሮችን ተወያዩ። በዚህ ቪላ ቤት ከእኔ ጋር እየኖርክ ስራ ብትሰራልኝ ምን ይመስልሃል? ኖንዚዮ ማርቲኒ ሚስቱ የሞተችበት ሰው ነበር።
የምወደው ይመስለኛል
አለ ኢቮ። እንዳንተ ያለ ጎበዝ ልጅ ማግኘት ለእኔም ቢሆን ብዙ ይጠቅመኛል። ጠንካራ ትመስላለህ።
ጠንካራ ነኝ
አለው ኢቮ። ጥሩ።
ምን ስራ ውስጥ ነው ያለው አጎቴ?
ኢቮ ጠየቀው። ኑንዚዮ ማርቲኒ ፈገግ አለ። ሰዎች እጠብቃለሁ። ድህነት ባራቆተው የጣሊያን የድሆች መንደር የሚኖሩ ሕዝቦችን ከአምባገነኑና ከፈላጭ ቆራጩ መንግስት ለመጠበቅ የተቋቋሙ አያሌ ማፊያዎች በሲሲሊ በቅለው ነበር። ማፊያ ኢፍትሐዊነትን እያስተካከለና ስህተትን እየተበቀለ በመሄድ በመጨረሻ መንግስት ሳይቀር የሚፈራው፣ ነጋዴውና ገበሬው ግብር የሚገብሩለት የታላቅ ኃይል ባለቤት ሆኖ ነበር። ኑንዚዮ ማርቲኒ በፓርሌሞ የማፊያ ተወካይ ነው። ተገቢው ግብር መሰብሰቡን ያረጋግጣል። ግብር የማይከፍሉትንም ተገቢውን ቅጣት ይሰጣል። የቅጣቱ ደረጃ ከእጅና እግር ስብራት ጀምሮ ቀስ በቀስ የስቃይ ሞት የሚያደርስ ነው። ኢቮ ላጎቱ መስራት ጀመረ። በመጪው 15 ዓመታቶች ውስጥ ፓርሌሞ የኢቮ ትምህርት ቤቱ፣ ኑንዚዮም መምህር ሆነ። ኢቮ ስራውን የጀመረው ተላላኪ በመሆን ሲሆን ከዛም ግብር ሰብሳቢ፣ በመጨረሻም የአጎቱ ታማኝ የመቶ አለቃ ሆነ። ኢቮ 25 ዓመት ሲሆነው ካርሜላ የተባለች ቆንጆ የሲሲሊ ኮረዳ ገባ። ከዓመት በኋላም ጊያን ካርሎ የተባለ ወንድ ልጅ ወለዱ። ኢቮ ቤተሰቡን ይዞ ወደ ራሱ ቤት ገባ። አጎቱ ሲሞት የአጎቱን ቦታ ይዞ በመስራት ከበፊቱ የበለጠ ስኬታማና ሀብታም ሆነ። ነገር ግን ያልጨረሰው ስራ ነበረው። አንድ ቀን ለካርሜላ እንዲህ አላት፣ ወደ አሜሪካ ልንሄድ ስለሆነ ዕቃዎችን ሸክፊ። ጥያቄው ያልጠበቀችው ስለነበረ ተገርማ አየችው።
ለምንድን ነው አሜሪካ የምንሄደው?
ኢቮ መጠየቅ እንጂ መጠየቅን አልለመደም ነበር። ያልኩትን ዝም ብለሽ አድርጊ። እኔ ያው መሄዴ ነው። በ2 በ3 ቀናቶች ውስጥ እመለሳለሁ።
ኢቮ
ሸክፊ። ሶስት ጥቁር መኪናዎች ጋብሊና ውስጥ የሚገኝ የፖሊስ ጽሕፈት ቤት በር ላይ ደርሰው ፊት ለፊት ቆሙ። የፖሊስ ጽሕፈት ቤቱ በር ተከፍቶ ግማሽ ደርዘን የሚደርሱ ሰዎች ወደ ውስጥ ሲገቡ አሁን ክብደቱ 30 ፓውንድ የጨመረው ካፒቴን ከዴስክ ኋላ ተቀምጦ ነበር። ሁሉም በደንቡ መሰረት የለበሱና ሀብታሞች ይመስላሉ። እንደምን አደራችሁ ክቡራን፣ የምረዳችሁ ነገር አለ እንዴ? እኛ ልንረዳን የመጣ ነው አለ ኢቮ። አስታወስከኝ? የጉሴፔ ማርቲኒ ልጅ ነኝ። የፖሊሱ ካፒቴን አይኑ በድንጋጤ ተበለጠጠ። አንተ እዚህ ምን ትሰራለህ ታዲያ? ይሄ ቦታ ላንተ በጣም አደገኛ ነው። በጥርሴ የተነሳ ነው የመጣሁት። በጥርሴ? አዎ። ሁለት የኢቮ ሰዎች ወደ ካፒቴኑ ቀረብ ብለው እጆቹን ወደ ኋላ ጠምዝዘው ያዙት። የጥርስ ስራ ያስፈልጋል። ቆይ አሁን ላስተካክልልህ። ኢቮ ሽጉጡን ወደ ፖሊስ አዛዡ አፍ ውስጥ ገፍቶ አስገባውና ቃታውን ሳበው። ኢቮ ወደ ጓደኞቹ ዞሮ እንሂድ አላቸው። ከ15 ደቂቃ በኋላ ሶስት አውቶሞቢል መኪናዎች ወደ ዶን ቪቶ ቤት አመሩ። ከቤቱ በር ላይ ሁለት ጠባቂዎች ቆመዋል። የመኪናውን ሰልፍ በአግራሞት እየተመለከቱ ነበር። መኪናው ሲቆም ኢቮ ከመኪናው ወጣ። እንደምን አደራችሁ፣ ዶን ቪቶ እየጠበቀን ነበር አለ። አንዱ ጠባቂ ፊቱን አኮሳተረ። ምንም የነገረን ነገር። ወዲያውኑ ጠባቂዎቹ ተረሸኑ። መሳሪያዎቹ የጎረሱት ጥይት የሰውነትን ስጋ ቦትርፎ የመሄድ አቅም ያላቸው ናቸው። ጠባቂዎቹ ብጥቅጥቃቸው ወጥተው በየቦታው ተበታትነው ወደቁ። ቤት ውስጥ ያለው ዶን ቪቶ ተኩሱ ሰምቶ ነበር። በመስኮቱ አንጋጦ የሚሆነውን ተመለከተ። ከዛም በፍጥነት ወደ መሳቢያው ሄዶ ሽጉጡን አወጣ። ፍራንኮ፣ ፍራንኮ ተጣራ። አንቶኒዮ ቶሎ በሉ፣ ቶሎ በሉ። ከውጪ የመሳሪያዎች ድምፅ ተጧጥፎ ቀጥሏል። አንድ ድምፅ ዶን ቪቶ ስማ አለው። ተሽከርክሮ ዞረ።
ኢቮ በእጁ ጠመንጃ ይዞ ቆሞ ነበር። ሽጉጥን ጣል፣ ጣለው ጣለው ነው የምልህ። ዶን ቪቶ ሽጉጡን ወለሉ ላይ ጣለው። የምትፈልገውን ውሰድና ውጣልኝ። ምንም አልፈልግም አለ ኢቮ። እንዳውም እዚህ የመጣሁት የአንተን ዕዳ ስላለብኝ ለአንተ ዕዳህን ለመክፈል ነው የመጣሁት። ዶን ቪቶ የሆነው ይሁን ለመርሳት ዝግጁ ነኝ አለ። እኔ ግን አይደለሁም። ማንነቴን ታውቃለህ? አላውቅም አላውቅም። ኢቮ ማርቲኒ። ሽማግሌው ለማስታወስ በመሞከር ፊቱን አኮሳተረ። ትዝ አለል ሲለው ትከሻውን ነቀነቀ። አላስታወስኩም። አዎ አላስታወስኩም። ከ15 ዓመት በላይ ሆኖታል። ያንተ ሰዎች እናትና አባቴን ገለውብኛል። በጣም ያሳዝናል። አፌዘ ዶን ቪቶ። አስቀጣችኋለሁ። ኢቮ እጁን ሰንዝሮ አፍንጫውን በያዘው ጠመንጃ ከሰከሰው። ደም ካፍንጫው መፍለቅ ጀመረ። ይህ አስፈላጊ አይደለም፣ ይህ አስፈላጊ አይደለም አቃሰተ ዶን ቪቶ። ኢቮ ስለታም ቢላዋ አወጣ። ሱሪን አውልቅ። ለምን እንዴ? ለምን እንደሱ ማድረግ አትችልም፣ አትችልም፣ አይሆንም፣ አይሆንም እሪ ብሎ ጮኸ። ስለምታደርገው ነገር አስብ። ልጆችና ወንድሞች አሉኝ። የምትጎዳኝ ከሆነ እናትህ ወር ተመልሰ ብትገባ አታመልጣቸውም። አድነው እንደ ውሻ ይገሉሃል። ሊያገኙኝ ከቻሉ ጥሩ አለ ኢቮ። አሁን ሱሪን አውልቅ፣ ቶሎ በል። አላደርገውም፣ አላደርገውም። ኢቮ የአንድ እግሩን ሎሚ በጥይት ሲመታው ሽማግሌው በስቃይ ጮኸ። ቆይ ቆይ እኔ ልርዳ አለ ኢቮ። የሽማግሌውን ሱሪና ፓንት አወለቀ። እንዴ ዕቃ ትንሽ ነው እባክህ፣ ብዙም የለጃል። ደህና ቢሆንም የምችለውን ማድረግ አለብኝ። የዶን ቪቶን ብልት ይዞ በቢላዋ በጠሰው። ዶን ቪቶ ሕሊናውን ስቶ ተዘረረ። ኢቮ የቆረጠውን ብልት አንስቶ በሰውየው አፍ ውስጥ አጎረው። አዝናለሁ፣ አንተንም ወረውርበት የውሃ ጉድጓድ በአቅራቢያችን የለም አለ ኢቮ። የመሰናበቻ እይታ ሰውየውን ተመልክቶ የሽማግሌውን ጭንቅላት በያዘው ረሽ በታተነው። ከዛም ዞሮ ከቤት ወጥቶ ወደ መኪናው ገባ። ጓደኞቹ ስራቸውን ጨርሰው እየጠበቁት ነበር። እንሂድ። ሰውየው ትልቅ ቤተሰብ አለው ኢቮ፣ ይፈልገዋል። ይፈልጉኝ፣ ግድ የለም ይፈልጉኝ። ከ2 ቀን በኋላ ኢቮ፣ ሚስቱና ልጁ ጊያን ካርሎ ወደ ኒውዮርክ በሚሄድ መርከብ ላይ ተሳፈሩ። በምዕተ ዓመቱ መባቻ ላይ አዲሷ ዓለም የዕድል ምድር ሆና ነበር። ኒውዮርክ ከፍተኛ የጣሊያን ሕዝቦች ነበሯት። ብዙዎቹ የኢቮ ጓደኞች ከዚህ ቀደም ወደ ኒውዮርክ ተሰደው በተካኑበት የጥበቃ ሙያ ዘርፍ ተሰማርተዋል። ማፊያ እንደ ጣሊያን ሁሉ በኒውዮርክም ስሩን መስደድ ጀምሮ ነበር። ኢቮ የቤተሰቡን መጠሪያ ስም ከማርቲኔዝ ወደ ማርቲን ክርስትና አስነስቶ ያልተቋረጠ ብልጽግናን ዳግም መኮምኮም ጀመረ። ጊያን ካርሎ አባቱ የሚቆጭበት ልጅ ነበር። ለስራ ምንም ፍቅር አልነበረውም። 27 ዓመት ሲሞላው አንዲት ጣሊያናዊት አስረግዞ ጸጥ ረጭ ባለ ድግስ አግብቶ ከ3 ወራት በኋላ ፖል የተባለ ወንድ ልጅ ወለደ። ኢቮ ለልጅ ልጁ ትልቅ እቅድ ነበረው። በአሜሪካ ጠበቃዎች በጣም ተፈላጊ ስለነበሩ ኢቮ የልጅ ልጁ ጠበቃ መሆን እንዳለበት ወሰነ። ወጣቱ ልጅ ትልቅ የመሆን ጉጉት ያደረበት ብልህ ልጅ ነበር። 22 ዓመት ሲሞላው ሃርቫርድ የሕግ ትምህርት ቤት ፍቃድ አግኝቶ ገባ። ፖል ተመርቆ ከሃርቫርድ ሲወጣ ኢቮ በሀገር አሜሪካ የታወቀና የተከበረ የሕግ ድርጅት ውስጥ ተቀጥሮ የሚሰራበትን ዕድል አመቻቸለት። ብዙም ሳይቆይ የድርጅቱ አጋር ሆነ። ከ5 ዓመት በኋላ ፖል የራሱን የሕግ ድርጅት ከፈተ። ምንም እንኳን በዚህ ጊዜ ኢቮ ሕጋዊ በሆኑ ስራዎች ላይ ይሰማራ እንጂ ከማፊያዎች ጋር ያለውን ግንኙነት አላቋረጠም። የልጅ ልጁም ጉዳዮቹን ሁሉ ይፈጽምለት ነበር። በ1967 ኢቮ የሞተ ዓመት ፖል ኒና የተባለች ጣሊያናዊት አግብቶ ከዓመት በኋላ ሚስቱ መንታ ወለደች።
70ዎቹ ለፖል በጣም ስራ የበዙበት ዓመታቶች ናቸው። ዋና ደንበኞቹ ማህበሮች፣ ዩኒየኖች ናቸው። በዚህም የተነሳ ከፍተኛ የስልጣን እርከንን ተቆናጧል። የቢዝነስና የኢንዱስትሪ አመራሮች የሚላኩትም ወደሱ ጋር ነው። አንድ ቀን ፖል ቢል ሮሃን ከተባለ የፖል የቤተሰብን ታሪክ ምንም ከማያውቅ የተከበረ ባንከኛ ደንበኛው ጋር ምሳ በመብላት ላይ ነበር።
ሱኔቫል የተባለውን የጎልፍ ክለቤን መቀላቀል ይኖርብሃል አንተ
አለው ቢል ሮሃን።
ጎልፍ ትጫወታለህ አይደል?
አልፎ አልፎ አለ ፖል ጊዜ ሳገኝ።
ጥሩ፣ የፍቃድ ቦርድ አባል ነኝ። ለአባልነት እንዳጭ ፈቃደኛ ነህ?
ጥሩ ጥሩ ነው። በማግስቱ ሳምንት ቦርዱ አዲስ አባላቶችን ለማስገባት ለውይይት ተሰበሰበ። ከእጩዎቹ መሃል የፖል ማርቲን ስም ተጠራ።
እኔ ነኝ የጠቆምኩት
አለ ቢል ሮሃን።
ጥሩ ሰው ነው።
ሌላኛው የቦርዱ አባል የሆነው ጆን ሃርሞንድ
ጣሊያናዊ ነው አይደል እንዴ? በዚህ ክለብ ውስጥ ዳጎች አያስፈልጉንም ቢል፣ ይህም ማወቅ አለብህ
ሲል ተናገረ። ባንከኛው ተመለከተው።
እና ክለቡን እንዳይቀላቀል ድምፅን እየሰጠ ነው። ልክ ብለሃል። እያቀብኩት ነው። እሺ እንደዛ ከሆነ ይለፈው። ቀጣይ ቀጣይ።
ስብሰባው ቀጠለ። ከ2 ሳምንት በኋላ ፖል ማርቲን እንደገና ከባንከኛው ጋር ምሳ ለመብላት ተገናኘ። የጎልፍ ችሎታዬን ለማሳደግ ስለማመድ ነው የከረምኩት ሲል ቀለደ ፖል። ቢል ሮሃን ተሸማቀቀ።
ትንሽ መሰናክል ቢጤ ያጋጥሞናል ፖል።
መሰናክል?
ለአባልነት ስምን አንስቼ ነበር። አዝናለሁ። አንደኛ የቦርድ አባላችን ተቃውመዋል።
ኦ ለምን?
ይሄን የግል አድርገህ እንዳትወስደው። ሰውየው ተፈጥሮ ሆኖ የሌሎችን ሀሳብ የማይቀበል ግትር ሰው ነው። ጣሊያኖችን አይወድም።
ፖል ፈገግ አለ። ምንም አይገርምም ቢል፣ ብዙ ሰዎች ጣሊያኖችን አይወዱም። ይሄ ሚስተር
ሃርሞንድ፣ ጆን ሃርሞንድ ይባላል።
ስጋ አከፋፋዩ።
አዎ፣ ሐሳቡን ይቀይራል። እንደገና እናግረዋለሁ።
ፖል ራሱን ነቀነቀ። አትቸገር፣ እውነቱን ለመናገር የዛን ያህልም ለጎልፍ ያበድኩ ሰው አይደለሁም። ከ6 ወራቶች በኋላ በሐምሌ ወር አጋማሽ አራት የሃርሞንድ ስጋ ማከፋፈያ ካምፓኒ ባለማቀዝቀዣ መኪናዎች የአሳማ ሽንጥ፣ የጥብስ ጎረድ ስጋና በብዛት የአሳማ ስጋዎችን ጭነው ከሚኒሶታ ከሚገኘው የስጋ መሸከፊያ በመነሳት በፋሎና ኒውጀርሲ ወደሚገኙ ሱፐርማርኬቶች ስጋዎችን ለማከፋፈል በመሄድ ላይ ያሉ መሃል መንገድ ላይ ደርሰው ድንገት ቆሙ። ሾፌሮቹ የጭነት መኪናዎቹን የኋላ በር ከፍተው መኪናውን መንገድ ላይ ጥለውት ሄዱ። ጆን ሃርሞንድ ዜናውን ሲሰማ በንዴት ጨሰ። ማናጀሩን ደውሎ ተጣራ።
ምን እየተካሄደ ነው ሲል ጠየቀው። 1.5 ሚሊዮን ዶላር ዋጋ ያለው ስጋ በፀሐይ ተጠብሶ ተበላሽቷል። ይህ እንዴት ሊሆን ቻለ?
የሰራተኞች ማህበሩ አድሞ ነው
አለ ተቆጣጣሪው። ለእኛ ሳያሳውቁ ምን ጎደለብን ብለው ነው ያደሙት? ገንዘብ ይጨመር ብለው ነው?
ተቆጣጣሪው ትከሻውን ነቀነቀ።
አላውቅም፣ ምንም አልነገሩኝም። ዝም ብለው ነው የሄዱት። በቅርብ ያለው የማህበሩ ተጠሪ መጥቶ እንዲያነጋግረኝ ንገረው፣ አስተካክለዋለሁ
አለ ሃርሞንድ። የዛን ዕለት ከሰዓት የማህበሩ ተጠሪ ሃርሞንድ ቢሮ ደረሰ።
አድማ እንደሚኖር ለምን ቀድሞ አልተነገረኝም ሲል ጠየቀ ሃርሞንድ።
ተጠሪው በይቅርታ አንደበት እየተኮላተፈ
እኔ ራሴ አላወቅኩም ሚስተር ሃርሞንድ። ሰዎቹ ድንገት ተበሳጩና ጸጥ ብለው ሄዱ። ድንገት ነው የተፈጠረው። ታውቃለህ፣ ለመደራደር ሁልጊዜም ምክንያታዊ ሰው ነኝ። የሚፈልጉት ምንድን ነው? ደሞዝ ጭማሪ ነው? አይደለም ጌታዬ፣ ሳሙና ነው።
ሃርሞንድ አፈጠጠ።
ሳሙና ነው ያልከኝ? አዎ፣ በመታጠቢያ ቤታቸው ውስጥ የምትጠቀመው ሳሙና ጠረን አልወደዱትም። በጣም ይሰነፍጣል።
ሃርሞንድ የሚሰማውን ማመን አልቻለም።
ሳሙናው ይሰነፍጣል። ለዛ ነው 1.5 ሚሊዮን ዶላር የከሰርኩት። እኔን አትውቀሰኝ
አለ ተጠሪው።
ሰራተኞቹ ናቸው።
በኢየሱስ ስም አለ ሃርሞንድ። ይሄን ማመን አልችልም። ምን አይነት ሳሙና ነው የሚፈልጉት? በህልም ዓለም ያለ ሳሙና? ጠረጴዛውን በቡጢ ነረተው።
በሌላ ጊዜ ሰዎቹ ችግር ሲገጥማቸው መጀመሪያ ለእኔ ንገረኝ።
ትሰማኛለህ? እሺ ሚስተር አርሞንድ። ወደ ስራቸው እንዲመለሱ ንገራቸው። ዛሬ ማታ 12 ሰዓት ገንዘብ ሊገዛ የሚችለውን ምርጥ ሳሙና ገዝቼ በመታጠቢያ ክፍሎች ውስጥ እንዲገባ አደርጋለሁ። ግልጽ ነው አይደል? እነግራቸዋለሁ ሚስተር አርሞንድ።
ጆን አርሞንድ ለረጅም ሰዓት ብቻውን ተቀምጦ በንዴት ሲጨስ ዋለ። ይቺ ሀገር ወደ ገሃነም ብታመራም አይገርምም ሲል አሰበ። ሳሙና ኦ! ከ2 ሳምንት በኋላ በአንድ የነሐሴ ወር ሞቃታማ ቀትር ቀን አምስት የሃርሞን ድርጅት ስጋ የጫኑ መኪናዎች ስጋ ለማድረስ ወደ ሳይኩራስና ቦስተን በመሄድ ላይ ሳሉ መሃል መንገድ ላይ ቆሙ። ሾፌሮቹ ከመኪናዎቹ ላይ ወርደው ባለመቀዝቀዣውን የመኪና በር ክፍቱን ጥለውት ሄዱ። ጆን አርሞንድ ዜናው የደረሰው የዛን ዕለት ምሽት 12 ሰዓት ላይ ነበር።
ምንድን ነው የምትቀባጥሩት? ሲል ጮኸ። የተገዛውን አዲስ ሳሙና አላስገባችሁላቸውም እንዴ? አስገብተናል
አለ ማናጀሩ።
የነገርከኝ ቀን ነው እንዲገባ ያደረግኩት።
ታዲያ አሁን ደግሞ ምን ቀረ ነው የሚሉት? ማናጀሩ ፈራ ተባ እያለ
አላወቅኩም። ምንም የደረሰን ቅሬታ የለም። ለእኔም በግል የነገረኝ ሰው የለም።
ያንን የተረገመ ተወካያቸውን እዚህ ጥራልኝ። የዛን ዕለት 1 ሰዓት ላይ ሃርሞንድ ከማህበሩ ተጠሪ ጋር እየተነጋገረ ነው። በአንተ ሰዎች አማካኝነት የተነሳ 2 ሚሊዮን ዶላር ያለው ስጋ ነው ዛሬ እስከ ሰዓት የባከነው ሲል ጮኸ ሃርሞንድ። ሰዎቹ አብደዋል እንዴ?
ይህን ጥያቄ መጠየቅህን ለማህበሩ ፕሬዚዳንት እንድነግረው ትፈልጋለህ ሚስተር አርሞንድ?
አይ አይ አለ ሃርሞንድ በፍጥነት።
ይኸው ከዚህ በፊት ከእናንተ ጋር ምንም አይነት ችግር ገጥሞኝ አያውቅም። ሰዎቹ የገንዘብ ጭማሪ ከሆነ የሚፈልጉት እኔ ጋር ይምጡና ምክንያታዊ የሆነ እንወያይ። ምን ያህል ነው የፈለጉት? ምንም።
ምን ማለት ነው? ምንም ማለት?
ጥያቄያቸው ገንዘብ አይደለም ሚስተር አርሞንድ። ኦ ምንድን ነው? እሺ መብራት። መብራት?
ሃርሞንድ በስህተት ተረድቼ ይሆን ወይ ሲል አሰበ።
አዎ፣ ሰዎቹ በመታጠቢያ ክፍል ውስጥ ያሉት መብራቶች ብርሃናቸው ጭልጭል ይላል የሚሉት።
ጆን አርሞንድ ወደ ኋላ ደገፍ ብሎ ተቀምጦ ድንገት ጸጥ አለ። ምን እየተካሄደ ነው ያለው ሲል በለሆሳስ ድምፅ ጠየቀ።
ነገርኩህ እኮ ሰዎቹ።
ይህን ዝባዝንኬን ወዲያ በል። ምን ትቀባጥራለህ? ምን እየተካሄደ እንደሆነ እውነቱን ንገረኝ። የማህበሩ ተወካይ
ባውቅ እነግርህ ነበር
አለ።
የሆነ ሰው ከስራ ሊያስወጣኝ እየሞከረ ነው አይደል?
ነው አይደል? የማህበሩ ተወካይ ጸጥ አለ። ደና አለ ጆን አርሞንድ።
ስም ስጠኝ። ማንን ነው ማናገር ያለብኝ? ምናልባት ሊረዳ የሚችል ጠበቃ አለ። ማህበሮች ብዙ ጊዜ የሚጠቀሙት እሱን ነው። ስሙ ፖል ማርቲን ይባላል።
ፖል? ድንገት ጆን አርሞንድ ታወሰው። እንዴ የአጭበርባሪ አሳማ ዲቃላ፣ ውጣልኝ ከዚህ ጮኸ። ውጣ! ሃርሞንድ ብቻውን አፈፍ እንዳደረገው ተቀመጠ። ማንም ሊያስፈራራኝ አይችልም። ማንም። ከአንድ ሳምንት በኋላ ሌሎች ስድስት ስጋ የጫኑ መኪናዎች መንገድ ዳር ተጥለው ተገኙ። ጆን አርሞንድ ከቢል ሮሃን ጋር የምሳ ግብዣ ላይ ለመገኘት ተሰናዳ።
ስለ ጓደኛ ፖል ማርቲን እያሰብኩ ነበር
አለ ሃርሞንድ።
ከአባልነት እሱን ለመግታት ትንሽ የቸኮልኩ መሰለኝ። እንዴ ይህም ማለት ደግነት ነው የሚያሳየው ጆን። እንዳውም አንድ ሚስጥር ልንገርህ፣ በሚቀጥለው ሳምንት ለአባልነት ታጨውና ድምፄን እሰጠዋለሁ።
በቀጣይ ሳምንት የፖል ማርቲን ስም ሲጠራ በአባል ኮሚቴው አብላጫ ድምፅ ተቀባይነት አገኘ። ጆን አርሞንድ በግሉ ለፖል ማርቲን ደወለለት።
እንኳን ደስ ያለህ ሚስተር ማርቲን
አለው።
የሱኔቫል አባል እንድትሆን ተቀብለንሃል። ቡድኑን በመቀላቀል በጣም ደስተኞች ነን።
አመሰግናለሁ አለ ፖል። ስለ ደወልክልኝ አመሰግናለሁ። ጆን አርሞንድ ቀጥሎ የደወለው ወደ አቃቢ ሕግ ቢሮ ነበር። በሚቀጥለው ሳምንት ሊያገኘው ቀጠሮ ያዘ። እሁድ ቀን ጆን አርሞንድና ቢል ሮሃን የክለቡ አራትዮሽ ክፍል ላይ አንድ ቡድን ተደለደሉ።
ፖል ማርቲን ጋር አልተዋወቃችሁም አይደል?
ሲል ጠየቀው ቢል ሮሃን። ጆን አርሞንድ ራሱን ባሉታ ነቀነቀ።
አይ ብዙ ጎልፍ የሚጫወት አይመስለኝም። ፍርደ ሸንጎ ወዳጅህን በስራ የሚጠምዱት ይመስለኛል። ምንድን ነው የምታወራው? በእርግጠኝነት ፍርደ ሸንጎን የሚያስደስት መረጃ ለአቃቢ ሕጉ ልሰጥበት ነው።
ቢል ሮሃን ደነገጠ።
የምትሰራውን ታውቃለህ? በደንብ ነው የማውቀው። ሰውየው በረሮ ነው ቢል ልጨፈልቀው አስቤያለሁ።
በቀጣይ ሰኞ ወደ አቃቢ ሕግ ቢሮ በመሄድ ላይ ሳለ ጆን አርሞንድ በሚበር መኪና ተገጭቶ ሞተ። የአይን ምስክር አልነበረም። ፖሊስም ሾፌሩን ፈልጎ ሳያገኘው ቀረ። ከዚህ ገጠመኝ በኋላ ሁልጊዜም እሁድ እሁድ ፖል ማርቲን ሚስቱና ሁለቱም መንታ ልጆቹን እየያዘ ወደ ሱሊቫን ክለብ ለምሳ መሄድ ጀመረ። የሚቀርበው ቡፌ ጣት የሚያስቆረጥም ነው። ፖል ማርቲን የጋብቻ ቃሉን አክባሪ ሰው ነው። ለምሳሌ ሚስቱና ቁባቶቹን አንድ ሬስቶራንት ይዞ በመሄድ የሚስቱን ክብር አያጎድፍም። ትዳሩ የሕይወቱ አንዱ ክፍል ሲሆን፣ ድብቅ ግንኙነቱ ደግሞ ሌላው የሕይወቱ ክፍል ነው። ሁሉም የፖል ማርቲን ጓደኞች ዕቁባት አላቸው። ተቀባይነት ያገኘ የአኗኗር ዘይቤያቸው ነው። ማርቲንን የሚረብሸው ሽማግሌዎች ከወጣት ሴቶች ጋር ሲወጡ ማየት ነው። ክብርን የሚያጎድፍ ተግባር አድርጎ ነው የሚያየው። ክብር በፖል ዘንድ ታላቅ ቦታ አለው። 60 ዓመት ሲሞላው ከዕቁባቶቹ ጋር ያለውን ግንኙነት እንደሚያቆም ወስኖ ነበር። በዚህም ከ2 ዓመት በፊት የ60ኛ ዓመት የልደት በዓሉን ሲያከብር ከውሽማዎቹ ጋር ያለውን ግንኙነት አቋርጧል። ሚስቱ ጊና ጥሩ የሕይወት አጋሩ ናት። ይሄ ብቻውን በቂ ነው። ክብር። ይህንን ሰው ነበር ላራ እርዳታ ልትጠይቀው የመጣችው። ማርቲን ላራ ካሜሮንን በስም ቢያውቃትም በወጣትነቷና በቁንጅናዋ ግን ሳይገረም አልቀረም። ጉጉ ሲበዛ ነፃና በሴትነቷ የምትኮራ ሴት ሆና ያገኛት። በከፍተኛ ሁኔታ በእሷ ተማርኮ ራሱን አገኘው። የለም ወጣት ናት ሲል አሰበ። እኔም ሽማግሌ ነኝ ሲል አሰበ። በጣም ሽማግሌ ነኝ። ላራ ለመጀመሪያ ጊዜ ቢሮ መጥታ ከቢሮ በንዴት እየተውረገረገች ስትወጣ ፖል ማርቲን ለረጅም ጊዜ ተቀምጦ ስለ እሷ ሲያስብ ነበር። ከዛም ስልኩን አንስቶ ደውሎ ነበር። አዲሱ ሕንፃ በተወሰነለት ፕሮግራም መሰረት መሻሻል እያሳየ ነው። ላራ ሁልጊዜ ጠዋትና ከሰዓት የግንባታውን ቦታ ትጎበኛለች። ሰራተኞቹ ለእሷ ያላቸው ስሜት ተቀይሮ ከምንጊዜውም በበለጠ የክብር አመለካከት ያሳዩዋት ጀምረዋል። እሷም ብትሆን ካስተያየታቸው፣ ካነጋገራቸውና ካኳኋናቸው የሚያሳዩት አመለካከት እንደተቀየረ ተሰምቷታል። ይሄ ሁሉ ነገር መቀየር የጀመረው በፖል ማርቲን የተነሳ መሆኑ ገብቷታል። እንግዳ የሆነ አስገዳጅ ድምፅ ስላለው አስፈሪና ማራኪው ሰው በተደጋጋሚ እያሰበች ስትረበሽ ራሷን አገኘችው። ላራ ደግማ ደወለችለት።
ሚስተር ማርቲን፣ አብረን ምሳ ብንበላ ምን ይመስልሃል?
ሌላ ችግር አጋጠመሽ እንዴ?
አላጋጠመኝም። አይ እንዳው በደንብ እንድንተዋወቅ ፈልጌ ነው።
አዝናለሁ ሚስ ካሜሮን፣ ምሳ አልበላም።
እንግዳውስ አንድ ምሽት እራት አብረን ብንመገብ ምን ትላለህ?
ባለ ትዳር ነኝ ሚስ ካሜሮን። እራት የምበላው ከሚስቴና ከልጆቼ ጋር ብቻ ነው።
አሃ
መስመሩ ተቋረጠ።
ምን ነክቶታል ሰውየው?
ላራን ገረማት።
ወደ አልጋ ይዤው ለመሄድ እየጠየቅኩት መሰለው እንዴ? የማመሰግንበት መንገድ ለመፈለግ እየሞከርኩ እንጂ።
ከአእምሮዋ መንግላ ልታወጣው ሞከረች። ፖል ማርቲን የላራ ካሜሮንን ድምፅ ሰምቶ በመደሰቱ ተረበሸ። ለጸሐፊው ሚስ ካሜሮን ደግማ ከደወለች እዚህ እንደሌለሁ ንገሪያት እሺ አለ። የሚገፋፋው ፈተና አያስፈልገውም። ላራ ካሜሮን ደግሞ ፈተናውን አብታለች። ሃዋርድ ኬለር በሁኔታዎቹ መስተካከል ተደስቷል። በጣም አስጨንቀሽኝ እንደነበር ማመን አለብኝ። አዎ ወደ ውድቀት እየተንከባለልን መስሎኝ ነበር። በወሳኝ ሰዓት ተአምር ፈጠርሽ። ተአምሩን የፈጠርኩት እኔ አይደለሁም ስትል አሰበች ላራ። ተአምሩን የሰራው ፖል ነው። ምናልባት ለሰጣት አገልግሎት ስላልከፈለችው ተበሳጭቶ ይሆናል ሊያገኛት ያልፈለገው። ድንገት ተነስታ የ50,000 ዶላር ቼክ ላራ ለፖል ላከችለት። በማግስቱ ቼኩ ከበጣሽ ወረቀት ጋር ተመለሰላት። ላራ መልሳ ደወለችለት።
ጸሐፊው ስልኩን አንስታ
አዝናለሁ ሚስተር ማርቲን የለም
አለቻት። ሌላ ቸልታ ከመጤፍ የቆጠራት አይመስልም።
ከመጤፍ ካልቆጠረኝ
ስትል ላራ ገረማት።
ለምን ከመንገዱ ወጥቶ ታዲያ ሊረዳኝ ፍላጎት አደረበት?
የዛለት ምሽት ስለሱ እያለመች አደረች። ሀዋርድ ኬለር ወደ ላራ ቢሮ ገባ። ለአዲሱ የአንድሪው ሎይድ ዌበር ሙዚቃዊ ድራማና ዳንስ ትርኢት ሁለት ትኬቶች ገዝቻለሁ። እኔ ግን ወደ ቺካጎ መሄድ አለብኝ። ትኬቶቹን ልትጠቀሚባቸው ትችያለሽ?
አይ ቆይ ቆይ።
ለአፍታ ጸጥ አለች።
አዎ ሊጠቅሙኝ ይችላሉ። አመሰግናለሁ ሀዋርድ።
የዛለት ላራ አንዱን ትኬት በ envelope ጠቅልላ በፖል ማርቲን ቢሮ አድራሻ ላከችው። በማግስቱ ትኬቱ ሲደርሰው ግራ በመጋባት ስሜት ነበር የተመለከተው። የቲያትር መግቢያ አንድ ትኬት ማን ሊልክለት ይችላል? የካሜሮን ልጅ ይሄን ነገር ማስቆም አለብኝ ብሎ አሰበ። አርብ ማታ ነፃ ነኝ እንዴ ሲል ጸሐፊውን ጠየቀ።
ከአማች ጋር የራት ቀጠሮ አለብን ሚስተር ማርቲን።
ሰርዢው። ላራ የመጀመሪያውን ትዕይንት ጨረሰች። ከጎኗ ያለው ወንበር ባዶን ነው።
ስለዚህ አይመጣም ማለት ነው
ስትል አሰበች።
እንግዲያውስ ገደል ይግባ፣ ማን ይለማመጠዋል? የምችለውን ሁሉ አድርጌያለሁ።
የመጀመሪያው ትዕይንት አልቆ መጋረጃው ሲወርድ ላራ ሁለተኛውን ትዕይንት ቆይቼ ልይ ወይስ ወደ ቤቴ ልሂድ እያለች ከራሷ ጋር ሙግት ገጠመች። በዚህ ሁኔታ ውስጥ እያለች የወንድ ቅርጽ አጠገቧ ወዳለው ወንበር ሲቀርብ ታወቃት። ከዚህ እንውጣ አዘዛት ፖል ማርቲን። እራት ኢስት ሳይድ በሚገኘው ቤስትሮ ሆቴል ውስጥ ተመገቡ። ከፊቷ ካለው ጠረጴዛ ተቀምጦ በጥንቃቄ እያጤናት ነበር። አሳላፊው የመጠጥ ምርጫቸውን ለመጠየቅ ወደ ተቀመጡበት ቦታ መጣ።
ለእኔ ስኮችና ሶዳ ይሆንልኝ
አለች ላራ። እኔ ምንም አልፈልግም። ላራ በአግራሞት ተመለከተችው። አልኮል አልጠጣም። እራት አዘው ከቀረበላቸው በኋላ ፖል ማርቲን ሚስ ካሜሮን ከእኔ የምትፈልጊው ምንድን ነው በማለት ጠየቃት።
የሰው ዕዳ እንዲኖርብኝ አልፈልግም
አለች ላራ።
ያንተ ዕዳ አለብኝ፣ ነገር ግን እንድከፍል አልፈቀድክልኝም። ይሄ ደግሞ ሰላም ነስቶኛል።
ከዚህ ቀደም ነግሬሻለሁ፣ የእኔ ዕዳ የለብሽም።
ግን እኮ
ሕንጻሽ በጥሩ ሁኔታ ላይ እንደሚገኝ ሰምቻለሁ።
አዎን።
ከዛም አክላ
ምስጋና ላንተ ይግባህና
ለማለት ፈልጋ ብተው ይሻላል ብላ አስባ ከመናገር ራሷን አቀበች። በምትሰሪው ስራሽ የተካንሽ ነሽ አይደል እንዴ? ላራ በአዎንታ ራሷን ነቀነቀች።
የተካንኩ መሆን እፈልጋለሁ። በዓለም ላይ ካሉ አስደሳች ነገሮች መሃል አንድ ሐሳብ አስቦ ያ ሐሳብ በአርማታና በብረት ተወጥሮ አድጎና ሰዎች የሚሰሩበት እንዲሁም የሚኖሩበት ምቹ ቦታ ሲሆን መመልከት እንዴት ያስደስታል መሰለ። በአንዳንድ መልኩ ሐውልት ሆኖም ይቀራል አይደል እንዴ?
ፊቷ ንቁና ሕያው ሆኖ ይታይ ነበር። ይመስለኛል አንዱ ሐውልት ወደ ሌላው ሐውልት ይመራል አይደል?
እንዴታ በደንብ አድርጎ ነው
አለች ላራ በጉጉት ስሜት ተወጥራ።
በዚህ ከተማ ውስጥ በጣም የታወቀ የሪል ስቴት ባለ ልማት የመሆን እቅድ አለኝ።
አፍዛ ድንግዝ የሚጥል አማላይ ነገር አላት። ፖል ማርቲን ፈገግ አለ። አይደንቀኝም።
ዛሬ ማታ ወደ ቲያትር ቤቱ ለመምጣት እንዴት ወሰንክ?
ጠየቀች ላራ። ተይኝ ሊላት እንደመጣ ሊነግራት አስቦ አሁን ከሷ ጋር ከሆነ በኋላና የዚህን ያህል ከቀረባት በኋላ ግን ቃላቶቹን አውጥቶ መናገር ከበደው። ስለ ቲያትሩ ብዙ ጥሩ ነገሮችን ሰምቼ ነበር። ላራ ፈገግታ ለገሰችው።
ምናልባት ሌላም ጊዜ እየተገናኘን አብረን ያለን ፖል።
ራሱን ባሉታ ነቀነቀ። ሚስ ካሜሮን፣ እኔ ባለ ትዳር ብቻ ሳልሆን ትዳሬንም የማከብር በጣም ባለ ትዳር ነኝ።
ሚስቴን እወዳታለሁ።
ይህን አመለካከት በጣም ነው የማደንቀው
አለች ላራ።
የህንፃው ግንባታ መጋቢት 15 ይጠናቀቃል። ለህንፃው ምርቃት ድግስ እንደግሳለን። በድግሱ ላይ መገኘት ትችላለህ?
በተቻለ መጠን ረጋ ብሎ እምቢታውን የሚገልጽበትን ቃላቶች ለማውጣት በመሞከር ለረጅም ሰዓት አመነታ። በመጨረሻ ግን ከአንደበቱ መውጣት የቻለው ቃል እሺ እመጣለሁ የሚል ቃል ነበር። የአዲሱ ህንፃ ግንባታ የምርቃት ስነ ስርዓት በመካከለኛ ደረጃ የተሳካ ነበር። በዚህ ጊዜ የላራ ካሜሮን ስም በከተማ ውስጥ የሚገኙ ብዙ የመገናኛ ብዙሃኖችና የተከበሩ የከተማ ነዋሪዎችን ቀልብ ለመሳብ የሚያስችል አቅም ላይ ገና አልደረሰም ነበር። ነገር ግን የከንቲባው አንዱ ረዳት በምርቃት ስነ ስርዓቱ ላይ የተገኘ ሲሆን አንድ ጋዜጠኛም ከዋሽንግተን ፖስት መጥቷል። ህንፃው ከሞላ ጎደል ተከራይቶ አልቋል አላት ኬለር ለላራ። ሌሎችም ህንፃውን መከራየት የሚፈልጉ ጠያቂዎች እንዳሸን ፈልተዋል።
ጥሩ
አለች ላራ በሌላ ሀሳብ ተውጣ። ጭንቅላቷ ሌላ ነገር እያሰበ ነበር። ፖል ማርቲን ይመጣ ይሆን እያለች ስለ ፖል ማርቲን እያሰበች ነው። ለሆነ ምክንያት የእሱ መገኘት አስፈላጊ ሆኖ ታይቷታል። ሊጨበጥ የማይችል ረቂቅ ሚስጥር ነው የሆነባት። እንደ ረዳት እንኳን ፍጹም ክዷታል። እሷ ግን አባቷ ሊሆን ምንም የማይቀረውን ሽማግሌ እያሳደደች ትገኛለች። ላራ በውስጧ የሚራወጠውን ሐሳብ ከአእምሯ አወጣችው። ላራ ሌሎች እንግዶቿን ማስተናገድ ቀጠለች። ምግቦችና መጠጦች ቀረቡ። ሁሉም ሰው ጥሩ ጊዜ እያሳለፈ ይመስላል። በድግሱ መሃል ላይ ፖል ማርቲን ሲደርስ የፓርቲው ድባብ ወዲያውኑ ተቀየረ። የህንፃው ግንበኛ ባሪያ ለጌታው እንደሚሰግድ ለጥ ብሎ እጅ ነሳው። ከፍተኛ አክብሮታዊ ፍቅር ለሱ እንዳላቸው በግልጽ ያስታውቃል። እኔ የኮርፖሬት ጠበቃ ነኝ። በሰራተኞች ህብረት ጉዳይ ላይ አልሰራም። ማርቲን ከከንቲባው ረዳትና ከአንዳንድ የማህበር ኃላፊዎች ጋር ተጨባብጦ ወደ ላራ ሄደ።
መምጣት በመቻል በጣም ደስ ብሎኛል
አለች ላራ። ፖል ማርቲን ግዙፉን ህንፃ ተመልክቶ እንኳን ደስ አለሽ፣ ጥሩ ስራ ሰርተሻል አላት። በላራ ማላይነትና እሷን ሲያይ በተሰማው ስሜት ተገርሞ አፍጥጦ ተመለከታት።
ድግሱ ወደ መገባደዱ ተቃርቧል
አለች ላራ።
ወደ ራት ይዘኝ እንደምትሄድ ተስፋ እያደረግኩ ነው።
ነግሬሻለሁ እኮ እራት የምበላው ከሚስቴና ከልጆቼ ጋር ብቻ ነው። የሚያወራው አይን አይኗን እያየ ነበር። ከፈለግሽ መጠጥ እገዛልሻለሁ። ላራ ሳቀች።
እሱም ቢሆን ጥሩ ነው።
በሳልሳዊ ጎዳና ላይ ወደሚገኝ ትንሽ ቡና ቤት ጎራ አሉ። ለረጅም ሰዓት አወጉ። በኋላ ግን ስለምን እንዳወሩ ሁለቱም አያስታውሱትም። ቃላቶቹ በመሃላቸው በተቀጣጠለው የወሲብ ውጥረት ስሜት ነደው ጠፍተው ነበር። ስለ ራስሽ ንገሪኝ አላት ፖል ማርቲን። ማነሽ አንቺ? ከየት ነው የመጣሽው? ወደዚህ ስራ ውስጥስ እንዴት ተሰማራሽ? ላራ ስለ ማካሊስተርና እላይዋ ላይ ወጥቶ ስለነበረው ቀፋፊ ሰውነቷ አሰበች። በጣም ጥሩ ነበር፣ እንደግመዋለን አደል ያላትም ትዝ አላት።
የመጣሁት ኖቫ ስኮሺያ ውስጥ ከምትገኝ ትንሽ ከተማ ነው
አለች ላራ።
የከተማው ስም ግላስቤ ይባላል። አባቴ እዛ ከነበሩ ማደሪያ ቤቶች ኪራይ በመሰብሰብ የሚተዳደር ሰው ነበር። እሱ ሲሞት ስራውን እኔ ያዝኩት። አንዱ አዳሪ ቦታ እንድገዛ ረድቶኝ በቦታው ላይ ህንፃ ገነባውበት። ጅማሮ ይሄን ይመስላል።
በተመስጦ እያዳመጣት ነበር።
ከዛ በኋላ ወደ ቺካጎ ሄጄ የተወሰኑ ህንፃዎችን አለማው። ተሳክቶልኝ ስለነበር ወደ ኒውዮርክ መጣው።
ፈገግ አለች።
ሙሉ ታሪኩ ይሄ ነው።
ከሚጠላት አባት ጋር በመኖር የደረሰባትን ስቃይ፣ ጭንቅላቷን ስላስደፋት ድህነት፣ የኔ የምትለው ነገር ሳይኖራት መኖሯ፣ ለሻን ማካሊስተር ራሷን አሳልፋ ከመሸጧ በስተቀር ፖል ማርቲን ሐሳቧን ያነበበ ይመስል ይሄ ሁሉ ነገር በቀላሉ እንዳልተሳካ አወራረዳለሁ። ልክ ነኝ አይደል?
አላማረርም።
ቀጣይ ፕሮጀክትሽ ምንድን ነው? ላራ ትከሻዋን ነቀነቀች።
እርግጠኛ አይደለሁም። ብዙ አማራጮችን አይቻለሁ። ነገር ግን ብዙም ያበድኩለትን ፕሮጀክት አላገኘውም።
አይኖቹን ከእሷ ላይ መንቀል አቃተው።
ምን እያሰብክ ነው?
ስትል ላራ ጠየቀችው። በጥልቀት ተነፈሰ። እውነቱን እንድነግርሽ ትፈልጊያለሽ? ባለትዳር ባልሆን ኖሮ እስከ ዛሬ ካገኘኋቸው ሴቶች ሁሉ በጣም አስገራሚዋ ሴት መሆንሽን እንደምነግርሽ እያሰብኩ ነበር። ባለትዳር በመሆኔ ግን እኔና አንቺ ጓደኞች ብቻ ነው መሆን የምንችለው። ራሴን ግልጽ አድርጌልሻለሁ አይደል?
በጣም ግልጽ።
ሰዓቱን ተመለከተ። መሄጃዬ ደርሷል። ወደ አሳላፊው ዞረ። እባክህን ቼክ ይዘህልና። ከተቀመጠበት ተነስቶ ቆመ።
በሚቀጥለው ሳምንት ምሳ አብረን መብላት እንችላለን?
አይ፣ ምናልባት የቀጣይ ህንጻሽ ግንባታ ሲጠናቀቅ እንገናኝ ይሆናል። ከዛም ወጥቶ ሄደ። የዛን ዕለት ማታ ላራ አብረው ፍቅር ሲሰሩ በህልሟ ስታይ አደረች። ፖል ማርቲን ከላይዋ ላይ ወጥቶ ሰውነቷን በእጆቹ ሲያሻሻት በጆሮዋ የፍቅር ቃላቶችን ሲያንሾካሹክ አደረ። አንቺን ብቻ ነው። ይቅርታ አድርጊልኝ የኔ ቆንጆ፣ ምን ያህል እንደምወድሽ ስላልነገርኩሽ ይቅርታ አድርጊልኝ። እወድሻለሁ፣ በጣም በጣም እወድሻለሁ የኔ ቆንጆ። ከዛም ውስጧ ሲገባ ሰውነቷ ድንገት ቀለጠ፣ አቃሰተች። ሲቃዋ ከእንቅልፏ ቀሰቀሳት። በስሜት እየተንዘፈዘፈች አልጋው ጫፍ ላይ ተቀመጠች። ከ2 ቀን በኋላ ፖል ማርቲን ስልክ ደወለላት። ምናልባት ሳትወጂው አትቀሪም ብዬ ገመትኩትን አንድ ቦታ ሳላገኝልሽ አልቀረውም አላት ባጭሩ። ቦታ የሚገኘው በ69ኛው ጎዳና ዌስት ሳይድ ላይ ነው። ገበያ ላይ ገና አልቀረበም። ቦታውን መሸጥ የሚፈልግ ደንበኛዬ ንብረት ነው። ላራና ሃዋርድ ኬለር ቦታውን ለማየት የዛን ዕለት ጠዋት ሄዱ። ምርጥ ቦታ ላይ የተቀመጠ አንደኛ ደረጃ ንብረት ነበር።
ስለዚህ ቦታ እንዴት ሰማሽ? ሲል ጠየቃት ኬለር። ፖል ማርቲን። ኦ ገባኝ ገባኝ።
ድምፁ የተቃውሞ ቅላጼ ነበረው።
ምን ለማለት ፈልገህ ነው?
ላራ፣ ስለ ፖል ማርቲን አጣርቻለሁ። ማፊያ ነው፣ ከሱ ራቂ። በቁጣ ተናገረች።
ከማፊያ ጋር ምንም አይነት ግንኙነት የለውም። ጥሩ ወዳጄ ነው። ለማንኛውም ከዚህ ቦታ ጋር እሱ ምን ያገናኘዋል? ቦታውን ወደዋል አይደል?
አሪፍ ይመስላል።
እንደዛ ከሆነ ንግዛ።
ከ2 ቀን በኋላ ውሉ ተዘጋ። ላራ ለፖል ማርቲን ትልቅ እቅፍ አበባ ላከችለት። ከአበባው ጋር የተያያዘ ማስታወሻ ነበር። እንዲህ ይላል።
ፖል፣ እባክህን ይህን መልስን እንዳትልክልኝ ይከፋኛል።
የዛን ዕለት ከሰዓት ከፖል የስልክ ጥሪ ደረሳት። ለአበቦቹ አመሰግናለሁ። ከቆንጆ ሴቶች አበባ የማግኘት ልምዱ የለኝም። ድምፁ ከሌሎቹ ጊዜያቶች በተለየ ጎርንኖ ነበር።
ችግር ምን እንደሆነ ታውቃለህ?
ስትል ላራ ጠየቀችው።
ማንም በደንብ አላቀበጥህም።
አንቺ እንደዛ ማድረግ ነው የምትፈልጊው? ልታቀብጪኝ?
ላማርጥ ነው ፍላጎቴ።
ፖል ሳቀ።
የምሬን እኮ ነው።
ከልብሽ እንደሆነ አውቃለሁ።
ለምን ምሳ እየበላን አናወራም?
ስትል ጠየቀችው ላራ። ፖል ማርቲን ላራን ከአእምሮ ሊያወጣት አልቻለም። ከእሷ ጋር በቀላሉ ፍቅር ሊይዘው እንደሚችል ያውቃል። ደካማነትና የዋህነት እንዲሁም በተመሳሳይ ሁኔታ ከቁጥጥር ውጭ የሆነ ስሜታዊ ኃያልነት አላት። ከእሷ ጋር ሁለተኛ ላለመገናኘት መሞከር ብልህነት መሆኑ ቢገባውም ይህን ከማድረግ ራሱን መቆጣጠር ግን አልቻለም። ከፍቃዱ ውጪ በሆነ ታላቅ ኃይል ወደ እሷ እየተሳበ ነበር። ምሳ በክለብ 21 ውስጥ ተመገቡ። አንድ ነገር ለመደበቅ ስትሞክሪ ሲል ፖል ማርቲን እየመከራት ነው። ለመደበቅ የምትፈልጊውን ነገር ሁልጊዜ በግልጽ አድርጊው።
ከዛ በኋላ ማንም ሰው ስህተት እየሰራሽ ነው ብሎ አያምንም።
ለመደበቅ የምሞክረው ነገር አለ እንዴ?
ስትል ላራ በለሆሳስ ድምፅ ጠየቀች። ተመለከታትና ወዲያውን ወሰነ። ቆንጆ ናት፣ ብልህ ናት። ነገር ግን ሌሎች በሺ የሚቆጠሩ ቆንጆና ብልህ የሆኑ ሴቶችም አሉ። ከ system የእሷን ማውጣት ቀላል ነው። አንዴ ወደ አልጋ ይዣት ሄድና ከዛ በኋላ አላገኛትም። የኋላ ኋላ ግን ተሳስቶ እንደነበር የገባው ከዘገየ በኋላ ነው። ላራ አፓርታማ ሲደርሱ ፖል ከመጠን በላይ ደንግጦ ነበር። የ high school ተማሪ የሆንኩ ያህል ነው የሚሰማኝ አለ ፖል። ከልምምድ ውጪ ነኝ።
ብስክሌት እንደመጋለብ ነው
ስትል አጉረመረመች ላራ።
ተመልሶ ይመጣልሃል። ልብስን ላውልቅልህ?
ጃኬትና ከረባቱን አውልቃለት የሸሚዙን ቁልፎች መፍታት ጀመረች። ይሄ ግንኙነታችን ቁም ነገር ወዳለው ሌላ ደረጃ ሊሸጋገር እንደማይችል ይገባሻል አይደል ላራ?
አውቃለሁ።
62 ዓመቴ ነው። አባትሽ ልሆን እችላለሁ። ላፍታ ያህል ስለ ህልሟ እያሰበች የምታደርገውን አቆመች።
አውቃለሁ።
ልብሱን አውልቃ ጨረሰች።
ቆንጆ ሰውነት አለ።
አመሰግናለሁ። ሚስቱ ይሄን ነግረው አታውቅም። ላራ እጆቿን ወደ ታፋው ላከች።
በጣም ጠንካራ ነህ አይደል?
ቀጥ ብሎ ሲቆም ራሱን ድንገት አገኘው። ባስኬትቦል እጫወት ነበር። ከንፈሮቿ ከከንፈሮቹ ጋር ተጣበቁ። ከዛም ተያይዘው አልጋ ላይ ወጡ። ሕይወቱን ሙሉ ከዚህ ቀደም አጋጥሞት የማያውቀውን ተሞክሮ ቀመሰ። ሰውነቱ እሳት ላይ የተቀመጠ ያህል ሲነድ ተሰማው። መጀመሪያም መጨረሻም የሌለው ፍቅር ሰሩ። በፍጥነት አሁንም አሁንም እየገፋ ይዟት በመሄድ የወንዝ ማዕበል ታጠበ። ከዛም ማዕበሉ ከስሩ ነቅሎ ወደ ታች እየሳበ በሺ የሚቆጠሩ ከዋክብቶችን ወደ አፈነዳው ጥልቅ አጥላስ ጨለማ አስገባው። ታምሩ ድጋሚ መፈጠሩ ነበር። አሁንም እንደገና ተደገመ። በድካም እያለከለከ እስኪዘረር ድረስ ተደጋገመ። ይህም ማመን አልችልም አለ። ከሚስቱ ጋር የሚያደርገው የፍቅር አሰራር ሁልጊዜ የተለመደና ድግግሞሽ የሚበዛበት ነበር። ከላራ ጋር ያደረገው ግን ሕይወቱን ሙሉ አግኝቶት የማያውቀውን አስደናቂ ስሜታዊ ተሞክሮ የሰጠው ነበር። ፖል ማርቲን ከዚህ ቀደም ከብዙ ሴቶች ጋር ወጥቷል። ላራ ግን ከሌሎቹ ከሚያውቃቸው ሴቶች ሁሉ የተለየች ሆና ነበር ያገኛት። ማንም ሴት ሰጥታው የማታውቀውን ስጦታ ሰጥታው ነበር። የወጣትነት ስሜት እንዲሰማው አድርገዋለች። ፖል ልብሶቹን ሲለባብስ ላራ
ሌላ ጊዜ ያገኘሃለሁ
ስትል ጠየቀችው።